ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ደግሞ ሽሮ ካለ ዘይት እንዴት እንደሚሰራ ነው። ያው እንደምታውቁት የሰሞኑ አነጋጋሪ ነገር የዘይት መወደድ ነው እና ካለ ዘይት መብላት እንችላለን፣ መስራትም እንችላለን። እና የምሰራቸው ምግቦች እነዚህን ያው እኔም አንዳንዴ ዘይት ሲያልቅብኝ በቤቴ እንደዚህ ሰራለሁ። እናንተ ከጠቀማችሁ ለእናንተም share ላርጋችሁ ብዬ ነው ይዤላችሁ የመጣሁት። የሚያስፈልገን እዚህ ጋር አቮካዶ አለኝ፣ እዚህ ጋር ቃሪያ አለኝ፣ ሽንኩርት አለኝ፣ እዚህ ጋር ደግሞ ቲማቲም አለኝ፣ ስጋ መጥበሻ አለ፣ ነጭ ሽንኩርት አለ። ይሄኛው ደግሞ ምጥን ሽሮ ነው። ሽንኩርትና ነጭ ሽንኩርቱን እንደዚህ አንድ ላይ ፈጭቼ አዘጋጅቼዋለሁ። ይህንን አሁን በውሃ አበስለዋለሁ። ውሃ ጨምርበታለሁ እንዳይዝብን ዘይት ስለሌለው እንደዚህ ውሃ ጨምራለሁ። እዛ እዚህ ጋር የፈጨሁትን ቲማቲም እጨምራለሁ። በመቀጠል ቅድም ያሳየኋችሁን አቮካዶ እንደዚህ ለሁለት ከፍየዋለሁ። ግማሹን ነው የምጠቀመው። ይህን ፈጭቼ አሳያችኋለሁ። አቮካዶውን ከመፍጨቴ በፊት ትንሽዬ ውሃ አድርጌበታለሁ ላላ እንዲልልኝ። እንደምታዩት አቮካዶ እንደዚህ ተፈጭቷል። አሁን የፈጨሁትን እዚህ ውስጥ የሚበቃኝን እጨምርበታለሁ። አንድ ማንኪያ ከግማሽ ተጠቅሜያለሁ። ይህንን አሁን አብሬ አበስለዋለሁ። ያው እንደምታውቁት አቮካዶ በተፈጥሮ ራሱ ቅባት ነገር አለው። አንዳንዴ ፊታችን ስንቀባው ራሱ የሚወጣውን ቅባት ታውቃላችሁ አይደለ? ይህንን አሁን እንደዚህ አድርገን ደግሞ ውሃ እየጨመርን ትንሽ እናበስለዋለን። እዚህ ጋር እንደምታዩት የተፈጨ ትንሽ ኮረሪማ ጨምሬያለሁ። አሁንም ትንሽ የተፈጨ የነጭ ሽንኩርት powder ጨምሬበታለሁ። ሌላው ደግሞ የጨመርኩበት የስጋ መጥበሻ ቅጠል ነው። እንደዚህ እርጥቡ ካላችሁ እርጥቡ መጨመር ትችላላችሁ። ከሌለም ደግሞ የተፈጨ ካለ የተፈጨውን እዚህ ጋር የምትወዱትን እናንተ መጨመር ትችላላችሁ። በመቀጠል እንደምታዩኝ ውሃ ጨምሬያለሁ። ቀዝቃዛ ውሃን የጨመርኩት። የሞቀም ከፈለጋችሁ የሞቀ ያለ ውሃ መጨመር ትችላላችሁ። በመቀጠል ደግሞ ሽሮ እንደዚህ እንደምታዩት በጥብጨዋለሁ። ስጨምር ጓጎላ እንዳይኖረው እንደዚህ አድርጌ አዘጋጅቼ አስቀምጣለሁ። አሁን ደግሞ የበጠበጥኩትን ሽሮ እንደዚህ የፈላው ውሃ ላይ እጨምርና በደንብ አማስለዋለሁ፣ አዋህደዋለሁ። በነገራችን ላይ የምጥን ሽሮ ብቻ አይደለም፣ ነጭም ሽሮ ካላችሁ ለነጭ ሽሮም ይሆናል። በዛ መጠቀም ትችላላችሁ። ያው እንደምታዩት ሽሮ እንደዚህ ሆኖ ቆንጆ ሆኖ በስሏል።
ከዘይት ነው የሚያስንቀው። በጣም ቆንጆ ነው። ምንም አይተናነስም። ዘይት ኖረው ዘይት አልኖረው። እናንተ ደግሞ ያው ሰርታችሁ ስትቀምሱት ነው ጣዕሙን የምታውቁት። ሞክሩት። ሌላው ደግሞ የምሰራው አሁንም ያለ ዘይት vegetable ነው። ሽንኩርት እንደዚህ እንጨምራለን። ከዛ ቲማቲም ደግሞ እንጨምራለን፣ ሽንኩርቱ እንዳይዝብን። ዛሬ ይህንን ለመስራት ያነሳሳኝ ነገር ከሰሞኑ በሀገራችን የተከሰተው የዘይት እጥረትን በማሰብ ነው። አንዳንዴ የቤታችን ባለው ግብአት በመጠቀም ያለ ዘይት የሚጣፍጥና ለጤና ተስማሚ ምግብ መስራት የምንችል መሆኑን ለማሳየት ነው። እዚህ ጋር የ garlic powder ጨምሬበታለሁ። ነጭ ሽንኩርትም ፈጭቼ ጨምሬያለሁ። ያው አላያችሁኝም ስጨምር። በመቀጠል ደግሞ ሌላ የጨመርኩት ነገር ቢኖር የኮረሪማ powder ነው የተፈጨ። አሁን እዚህ ጋር እንደምታየው ደግሞ ሌላ ቃሪያም ጨምሬያለሁ። እንደዚህ vegetable ኡን ስትጠብሱ ምንም አይነት ውሃ እንዳትጨምሩ። እኔ በደረቁ ነው የጠበስኩት፣ ራሱ አትክልቱ ውሃ ስላለው። እዚህ ጋር ጨው ጨምሬያለሁ ለማጣፈጫ። እናንተ የፈለጋችሁትን vegetable እና የፈለጋችሁትን ቅመማ ቅመሞች መጠቀም ትችላላችሁ። ቀጥዬ ደግሞ የማሳያችሁ ሰላጣውን ወይንም vegetable ኡን ስጠብስ ዘይት ስላልጨመርኩን እሱን ለማጣፈጥ ያው እንደምታዩት የተፈጨ አቮካዶ አለኝ፣ እሱን እጨምራለሁ። በመቀጠል እንደዚህ የሎሚ ጭማቂ ጨምርበታለሁ። እዚህ ጋር የጨመርኩት ትንሽ ቆንዶ በርበሬና ጨው ነው። ያው ሰላጣውን ለማጣፈጥ ወይንም ቅጠላ ቅጠሉን። ሁሉንም እንደዚህ ካደባለኩ በኋላ አሁን ያዘጋጀሁትን ደግሞ ቅጠሉን vegetable ኡን እንደዚህ አድርጌ እጨምራለሁ። እኔ ያለኝን ነው የተጠቀምኩት እዚህ ጋር። እናንተ የምትፈልጉትን የምትወዱትን መጠቀም ትችላላችሁ። የግድ ይሄ መሆን የለበትም። ዋናው ነገር ያው በአቮካዶ እንደምሰራ ላሳያችሁ ነው። ቅጠሉን ግን የፈለጋችሁትንም እናንተ መጠቀምና መመገብ ትችላላችሁ። ያው እንግዲህ የቻናሌ ተከታታዮች እንደምታዩት ሽሮ እንደዚህ ሆኖ በደንብ በስሎ ወጥቷል። ምንም አያስታውቅም። ስትቀምሱትም ምንም ጣዕሙ ይሄን ያክል የተለየ ጣዕም የለውም ከዘይቱ፣ ከአቮካዶ ዘይት፣ normal ከምንገዛው ዘይት ማለት ነው። እንደዚህ አድርገን እንግዲህ ኑሯችንን ቀለል ባለ መንገድ መምራት እንችላለን። የግድ ዘይት ከጠፋ ብዙ አማራጮች አሉ፣ መጠቀም እንችላለን።
የዛሬው ቪዲዮ እንግዲህ ውድ ቻናሌ ተከታታዮች ይሄንን ይመስላል። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። እንደምትወዱት ደግሞ ተስፋ አደርጋለሁ። እንደዚህ ያሳምራችሁ ቆንጆ አድርጋችሁ እናንተም ሰርታችሁ ሞክሩ፣ ትወዱታላችሁ። አዲስ ከሆናችሁ ዛሬ ለእኔ ቤት ለዚህ channel subscribe ሳታደርጉ እንዳትወጡ። ቪዲዮን ደግሞ ሌላ ሰው ይጠቅመዋል ብላችሁ ካሰባችሁ share አድርጓቸው፣ like ም እንዳትረሱ። በጣም ነው የማመሰግናችሁ። እንግዲህ ለዛሬ ያለ ቪዲዮ ይሄ ነው። ሌላ ደግሞ በሌላ ጊዜ ለየት ያለ ደግሞ ይዤላችሁ እመጣለሁ። ለዛሬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ሰላም ሁኑ።